ይኸውልሽ እስኪ ጨለልዬ አስታውስሽ፣ እስኪ የሆነ ቆንጆ ምግብ ሰጥሻለሁ። እሺ?
ግን እኮ እኔ ጽናት ልክ ስትመጣ ወጣሁኝ፣ ምንም አልሰማሁም።
ወሽመጥሽን ቁርጥ የሚያደርግ ነገር ይስጥሽ አቦ።
እሺ በይ፣ ይሄው ነገርኩሽ አይደለ? ምግቡን ስጭኛ።
አሁን ወሽመጥሽን ቁርጥ የሚያደርግ ነገር ይስጥሽ አላልኩሽም? አየሽ፣ ወሽመጥ የሚቆርጥ ነገር ማለት ይሄ ነው። ምግብ አልሰጥም።
ናሆሜ እውነተኛ አፍቃሪ መሆኑን በቃ አረጋገጠ። ምሩም ከነፍሱ በቃ እንደሚወዳት አረጋገጠ። እኔ በዚህ ነገር በጣም ደስ ብሎኛል። የናሆሜ እናት ግን ምሩ ላይ የምታደርገውን ነገር ታቁም። ከኔ ጋር የምትስማሙ ሰዎች ብቻ ታቁም በሉ። ምን ሆና ነው የናሆሜ እናት? ጥሩ ሴትዮ አልነበሩ እንዴ? እኛን የሚያጫውቱ ፈታ ያሉ፣ ከናሆሜ እንደውም እሳቸው ዘና የሚያደርጉን ነገሮችን በቀላሉ የሚረዱ፣ ነገሮችን በቀላሉ የሚተው አይነት ሰው ነበሩ። ከአንዳንድ እኮ ዱብና እዳ ሆኑብን። ራ አሁን ነው መሸሽ እንዴ! ደግሞ ምላስ ብቻ ምናምን ብላ ጽናትን ትናገራለች እንዴ? ኧረ አሁን ገና በማይመጣ መጣሽ። የናሆሜ እናት ተይ ተይ፣ ሳንወርድብሽ ተረጋጊ። እንዴት ናችሁ ውድ የጽናት ተከታታይ ድራማ ቤተሰቦች፣ አማን ናችሁ ወይ? ዛሬም አብረን ጽናትን review እናደርጋለን። እንዲሁም በቀጣይ ክፍል ምን ሊፈጠር ይችላል አንዳንድ ጉዳዮችን recommend ማደርጋችሁ ይሆናል። ጽናት በትናንትናው ክፍል አሪፍ ነበረ። በተለይ ምሩ ጋና ናሆሜ ጋ የነበረው ነገር ደስ ሲል ነበረ። እኔ ብዙ ጊዜ ስወተውታቸው ነበረ፣ ይሄ ነገር ይጀመር፣ እነ ምሩ ጋና ናሆሜ ጋር አዲስ ነገር ማየት እንፈልጋለን። በተለይ በልጅ ምናምን በምሩ ህመም ጉዳይ ዙሪያ ቤተሰቦቻቸው የሆነ ኮሽ ምናምን ነገር እንጠብቃለን ምናምን ስል ነበረ። በተደጋጋሚ ሳወራ ነበረ ስለዚህ ጉዳይ ከዚህ በፊት። ያንን ነገር ስላየው በቃ ደስ ብሎኛል። ፍሬ አፍርቷል ጩኸቴ፣ እንደዚሁ አልቀረም፣ መና አልሆነም። በሱ ነገሩ ደስ ብሎኛል። ቅድም መግቢያ ላይ እንዳልኳችሁ የናሆሜ እናት ምን ሆና ነው? የኑሮ ውድነት ሆኖ እንደዚህ የሚያንጫጫት ወይስ ደግሞ ከባሏ ጋር ተጣልታ መታ ነው ምሩ ላይ የምትንጫጫው? እንዴ ኧረ ነውር ነው። እንደዚህ ከሆነማ ከቤተሰብ ርቃችሁ ነው ማግባት ያለባችሁ። የምሬ ነው። በቃ በአመት አንዴ መጥተው የሚያዩቸው አካባቢ ነው መኖር ያለባቸው። እዛው አካባቢማ ከሆነ፣ በተለይ ጎረቤት ከሆኑ፣ አንድ አካባቢ ወይም አንድ ሰፈር ከሆኑ ኧረ በስመ አብ አይሆንም። አትቻቻሉም፣ ትዳራችሁ ይፈርሳል። የምሬ ነው የምላችሁ። እንዴ አስቸጋሪ ነው። ያው ይሄ ነገር በሰፊው አለ ቤተሰብ ላይ፣ በተለይ እንደዚህ አይነት ነገሮች በጣም በሰፊው አለ። እኛም አካባቢያችን ላይ እያየን ያደግነው፣ በቤተሰቦቻችን መሀልም እንደዚህ አይነት ነገሮች አሉ። ብቻ ይሄ ነገር በጣም የሚያስጠላ ነገር ነው። በትዳር መሀል ሶስተኛ ወገን ማስገባት የለባችሁም። የራሳችሁን ጉዳይ እራሳችሁ ናችሁ መጨረስ ያለባችሁ የሚል አቋም አለኝ። ሆኖም ግን ትዳር ስታደርጉ ወይም ደግሞ ትዳር ስታስቡ የምትኖሩበትን አካባቢ ከቤተሰቦቻችሁ የራቀ፣ በቻላችሁት ያህል የራቀ ቢሆን አሪፍ ነው ብዬ አስባለሁ። በቃ የራሳችሁን ውሳኔ ትወስናላችሁ። ቤተሰብ ጣልቃ አይገባም። ዘመድ አዝማድ ጣልቃ አይገባም። በቃ ራሳችሁ ነገሮችን በራሳችሁ መንገድ ትፈታላችሁ እና ይሄ ነገር መልካም ነው ብዬ አስባለሁ። እናንተ እንዴት ታስባላችሁ? ባይገርማችሁ ምንም በማይረባ ነገር በቃ ዝም ብሎ ጥላቻ፣ በቃ ዝም ብሎ ማለት ነው። የምሩ ቢያንስ ሊያጨቃጭቅ ይችላል። የልጅ ጉዳይ የምን ጉዳይ ስለሆነ ሊያጨቃጭቅ ይችላል። ይሄ ነገር ጥያቄ ሊያስነሳ ይችላል። ግን እኔ የማውቀው ሰፈር አካባቢ የማውቃቸው ያለምንም ጥያቄ በቃ ዝም ብሎ እንደው ጥላቻ ማለት ነው፣ ልጅቷን በመጥላት ወይም ልጁን በመጥላት፣ በቃ ዝም ብሎ በጥላቻ ምንም ምክንያት ሳይኖራቸው ማለት ነው። እና እንደነዚህ አይነት ነገሮች በሰፊው አሉ። ብቻ ትዳር ውስጥ ያላችሁ ሰዎች ከቤተሰብ ርቃችሁ መኖር፣ በቃ የራሳችሁን ትዳር መኖር፣ ቤተሰቦቻችሁ መጠየቅ ባለባችሁ time ሄዳችሁ መጠየቅ እንጂ ከእነሱ ጋር የሚቻል አይመስለኝም። በተለይ አንዳንድ ቤተሰቦች፣ ሁሉንም ጠቅልዬ መናገሪያ አይደለም፣ ደግሞ በጣም መልካም ሁለቱንም treat የሚያደርጉ፣ የሚመክሯቸው፣ የሚያግዟቸው ቤተሰቦች ደግሞ በጣም smart የሆኑ ቤተሰቦችም አሉ። ይሄም አይዘነጋም። So በትላንትናው ክፍል ያየነው ጽናት ላይ ይሄንን ነገር ነው እና የናሆሜ እናት please ተረጋጊ እያልን ነው። አለበለዚያ እንግዲህ እንተኩሳለን አደለ guys? Comment ላይ ተኩስ ይጀመራል። የናሆሜ እናት ትውጣልን፣ ትውጣልን፣ ትውጣልን። በቃ ይቺ ትውጣልን የምትባለው ነገር እኮ አትቀርም። የሆነ የሚያስጠላን ሰው ሲመጣ ትውጣልን አትቀርም። በቃ እኔ ደግሞ አስተጋባላችኋለሁ። በቃ ድምፃችን ይሰማ። So ብቻ የናሆሜ እናት ከዚህ በኋላ ትረጋጋለች ብዬ ነው የማስበው። ምክንያቱም ናሆሜ ያመጣው ሀሳብ ምርጥ ሀሳብ፣ በቃ ትክክለኛ ሀሳብ ባይሆንም ምርጥ ሀሳብ ካለባቸው ጭንቀት ያሳርፋቸዋል እናቷንም እንዲሁም ደግሞ ምሩ። በተለይ ለምሩ በጣም ከባድ ጭንቀት ነው። በዛ ህመም ውስጥ ሆና ይሄ ነገር ሲደረብባት፣ ጫና ሲፈጥርባት ህመሟም እየባሰባት ነው የሚሄደው፣ እየተጎዳች ነው የምትሄደው እና ይህን ነገር ማድረጉ ናሆሜ በቃ ትክክለኛ አፍቃሪና ምሩን ከልቡ እንደሚወዳት ማየት ችለናል። እንደው በዚሁ አጋጣሚ እንደዚህ አይነት አፍቃሪ ይስጣችሁ ይስጠን። አሜን በሉ። አሜን አሜን አሜን። ያላችሁማ ያለውን እንደሱ ያደርግላችሁ። ሌላ ይስጠኝ ልትሉ ነው እንዴ ይዛችሁ? ኧረ ተው እንዴ shame ነው።
ያላችሁን እናንተ በምትፈልጉበት መንገድ ፈጣሪ ያስተካክልላችሁ ነው። እኛ ለሌለን ደግሞ በቃ ይስጠን። ጥሩ የምታስብልን፣ የምታግዘን፣ የምታሰንፈን ሳይሆን የምታግዘን፣ ስራ ወዳጅ ምናምን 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 አይደለ ሁሉም ሰው የሚፈልገው እና አስተዋይ ልብ ያላትን ይስጠን፣ ይለግሰን ፈጣሪያችን። አሜን። ቸሩ መድኃኒዓለም ይስጠን። እንግዲህ ምንም ማድረግ አይቻልም፣ ይስጠን። ከሱ ዘንድ ነው ሁሉ ነገር አሪፍ የሚሆነው፣ ሁሉ ነገር ጥሩ የሚሆነው እሱ የሰጠን ሲሆን ነው። ሁሉም ነገር ጣዕም ያለው፣ ውበት ያለው፣ የሚያምረው፣ አስተዋይ፣ መልካም የሚሆነው እሱ ያለበት ሲሆን ነው። እና ለዛ ነው እንደዚህ የምላችሁ። እኔ በተደጋጋሚ አንድ ነገር recommend እያደረግኳችሁ ነው። ምንድን ነው recommend እያደረግኳችሁ ያለሁት? ምሩ እርጉዝ ነች። እኔ አላመናችሁኝም፣ ለምን እንደሆነ አላውቅም። አንተ ነው የምታስረግዛት ትሉኛላችሁ። ኧረ ተውኝ፣ ኧረ ተውኝ፣ ኧረ ተውኝ። እንዴ ከዚህ በስልክ ነው ማስረግዛት ወይስ ደግሞ በምንድን ነው? በቴሌግራም ላይ በ text ምናምን? እንደዛ ከተጀመረማ እኛ ወንዶች አለቀልን በቃ። ውይ ማበዳችን ነው እንዴ፣ ቆርጠን እንትለዋለን። የምሬ ነው። እንደዛ ከተጀመረ ግድ ነው እንዴ፣ ማለቃችን ነው። በሀሳብ ማለቃችን እኮ ነው። በቃ ያሰበችው ሁሉ ድው ብያለሁ ልትል እኮ ነው እንዴ። ይሄ አይሆንም። ኧረ ፈጽሞ፣ ኧረ በስመ አብ። ለማንኛውም ምሩ እርጉዝ ነች። ደግሞ እርጉዝ መሆኗ ብቻ ሳይሆን ደስ የሚለው ነገር በሰላም ልጇን መውለድ ትችላለች። ያለባት የልብ case ያን ያህል ከባድ አይደለም። ሕክምናውን በደንብ ከተከታተለች ልጅ መውለድ ትችላለች እያልኳችሁ ነው። So ይህን ነገር በቅርቡ የምታዩት ይሆናል። አሁን ችግር የሚሆነው የምሩ እርግዝና ሳይታወቅ የናሆሜ እናት እውነቱን ከደረሰችበት አገር ተበላሽ፣ በቃ ተቀወጠ ማለት ነው። እንዳለ ምሩ ላይ ነው ሁሉ ነገር የምታደርገው። አሁንም ምሩን እየጠረጠረቻት ነው ማለት ምሩ እንደዚህ አድርግ ብላህ ነው፣ ምሩ ነች እያስወሽች ያለችው ብላ ነው የምታስቡና ሁሉ ነገር ምሩ ላይ ነው የምትደፈድፈውና ይሄ ነገር ባይፈጠር ደስ ይለናል። እርጉዝ እንደሆነች surprise ቢያደርጓት ቢነግሯት እና ያም ድራማ እንደሆነ ወይም ደግሞ አውቀው እንደሆነ ቢነግሯት እኔ ደስ ይለኛል ነው እያልኳችሁ ያለሁት። ወደ ሰኒና ክብሮም ጋር ልምጣ እስኪ። ሰኒና ክብሮም ጋር ደግሞ የተፈጠረው ነገር አሪፍ ነው። ይህንንም ነገር እንጠብቃለን ብያችሁ ነበረ። ዝም ብላችሁ የሰኒ እህት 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 አትበሉን፣ በስልክ እህት እህት አትበሉን፣ እህትህትህት አትበሉን። እህቷን አምጡልን። ሰኒ ስታስጨንቃት ማየት እንፈልጋለን። እንዲሁም ደግሞ በክብሮምና በሰኒ መሀል እሷ ገብታ ለማፋታት የምታደርገውን ነገር ማየት እንፈልጋለን። ክብሮሜ ደግሞ የሰኒን አስተሳሰብ ለማስተካከል ማድረግ ያለበትን ብቻ የሆነ ነገር እንጠብቃለን ብያችሁ ነበረ። አሁን አሁን እንግዲህ ነገሮች እየተጋጋሉ ነው። እነ ሰኒ ጋም እህቷ ትመጣለች ብዬ ነው የማስበው። ብትመጣና ብናያት ደስ ይለኛል። በአካል ብናያት ደስ ይለኛል። በቃ የሆነ ምናብ አታርጉት እሺ። ድራማውን ምናብ ማድረግ በቃ ይሰለቻል። የምሬ ነው የምላችሁ ይሰለቻል። ምናብ አታርጉት፣ አሳዩን ነው እያልኳችሁ ያለሁት። ኪራና ጽናት ጋም ስንሄድ አባቷ ጋር እንደሚሄዱ ኪራ እያወራ ነበር። ይህንንም ነገር ሀሳብ አድርጋችሁ ወይም ደግሞ ሄደን መጣን ምናምን እንዳትሉ፣ ሂዱ ክፍለ ሀገር አሳዩ። ልክ አደይ ላይ እንዳየነው ክፍለ ሀገር ሄዳችሁ አሳዩ። በቃ አሪፍ ነገር ማየት እንችላለን፣ እንዝናናበታለን፣ ፈታ እንልበታለን፣ አየር እንቀይርበታለን ቤታችን ቁጭ ብለን እያልኳችሁ ነው። እና እንደነዚህ አይነት ነገሮችን ብናይ በጣም አሪፍ ነው እያልኳችሁ ነው። አንድ ግን መርሳት የሌለባችሁ ነገር ጽናት ላይ ከባድ ጫና እየመጣ እንደሆነ ወይም ደግሞ ከባድ ጫና ውስጥ እንደሆነች አስተውላችኋል። ይህም ጫና ምንድን ነው ካላችሁኝ ጽናት በቤቲ ነገር እየተበሳጨች ነው። እንደገና ደግሞ ቤቲ በምታደርጋቸው ነገሮች ጽናት መልካም ሰው እንዳልሆነች እያሳየቻት ነው። ለምሳሌ በናሆሜ እናት ፊት ለፊት ቤቲ ተነስታ ቆመች፣ እሷ ግቢ ብላኝ ነው ምናምን ምናምን ብላ በቃ እንደምትገፋትና እንደምታሰቃያት አይነት ነገር እያሳየች ስለሆነ በሰዎች ፊት ጽናት መጥፎ ሰው እንደሆነች እያሳየች ነው። በዛ በዛ ነገር እየተጨነቀች ነው። እንዲሁም ደግሞ የቤቲ እናት አንድ ነገር ተናግራለች፣ ረስታችሁት ካልሆነ እኔና ልጄ ከዚህ እንሄዳለን እንሄድላችኋለን፣ ነገር ግን እንደዚሁ አልተውሽም ብላለች። ማንን? ጽናትን። እድሜ ልክሽን ሙሉ ስለ ቤቲ እያሰብሽ እንድትጨነቂ አደርጋለሁ ብላለች። ምንድን ነው ማድረግ የፈለገችው? ምንድን ነው ያሰበችው? እስኪ ሀሳባችሁን comment ላይ አስቀምጡልኝ። ይህንን ነገር ከዚህ በፊት recommend አላደረግኳችሁም። ዛሬ ግን አንድ ነገር ልንገራችሁ። የቤቲ እናት እንደዚህ አለች ማለት ቤቲ አልታመመችም ማለት ነው። አውቀው ድራማ እየሰሩ ነው ወደሚለው ነገር ይወስዳችኋል። ሁለተኛ ደግሞ ወዴት ይወስዳችኋል? እናትየዋ ቤቲን ወደ ውጭ ይዛ ከመሄዷ በፊት ቤቲ ሞተች፣ እናቷ ብቻዋን ነው ወደ ውጭ ሄደችው ብሎ አስነግረው እነ ኪራ እንዲሰሙ አድርገው ጽናት ላይ እንድትጸጸት ማለት ነው። ጽናት እንዴት ትጸጸታለች ካላችሁኝ አሁን በጣም እየተጫነቻት ነው። ቤቲን በጣም እየተቆጣቻት ነው። ፊት እየነሳቻት ነው። ብዙ ነገር እያደረገቻት አይደለ? በዚህ ሁኔታ ውስጥ ነው እያሳለፉ ያሉት። ቤቲ ደግሞ በዚህ ሁኔታ ውስጥ ሞተች ተብላ ጽናት ከሰማች በጣም ነው የምታስበው። ምክንያቱም በጣም ነው የምትጨነቀው። ምን ነው ባልገፋዋት፣ ምን ነው treat ባረኳት ኖሮ የሚል አይነት ነገር አይምሯችን ውስጥ ይፈጠራል። እንደነዛ አይነት ነገሮችን አይምሯ ላይ ለማስቀመጥ አስባለች እና እንደነዚህ አይነት ነገሮች በቀጣይ ክፍሎች ሊፈጠሩ ይችላሉ እያልኳችሁ ነው። በመጨረሻ ላይ ወደ ኒናችን እንምጣ። ኒና በቃ የመጨረሻ ፈታ እያደረገችን ነው። እንኳንም ገባች ኒና። እኔ ከዚህ በፊት ኒና የገባች ጊዜ ከእናንተ ጋር እንዲሁ ስንዳረቅ በቃ ከመከራከር አልፎ መዳረቅ ሆኖ ነበረ comment ላይ። እኔ በቪዲዮ መጥቼ ስንት አስረዳለሁ፣ እናንተ comment ላይ አንፈልጋትን ትውጣልን። አቤት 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 መከራዬ! የዛን ጊዜማ መከራን የሆናችሁብኝ። አሁን እና ታዲያ እንዴት አያችኋት? እንዴት አያችኋት? ስለ እሷ ከዚህ በፊት ብዙ ነገር ተናግሬያለሁኝ። በተለይ በስራዋ ጉዳይ ላይ በጣም ብዙ ነገር ተናግሬያለሁኝ። ድጋሚ መደጋገም አያስፈልግም። ነገር ግን የኒና ኪራ ቤት መምጣት ድምቀት ሆናለች። አሁን እያዝናናችን ነው። በተለይ ከእንቅልፏ ተነስታ በር ስትከፍት ያለው ነገር በጣም ያዝናናናል። እንዲሁም ደግሞ ከጨለሊት ጋር የሚመላለሱት ነገር፣ ጨለሊት ጨበሪት እያሉ የሚመላለሱት ነገር፣ የሚያወሩት ነገር በጣም ደስ የሚል ነገር መፍጠር ችለዋል። እንዲሁም በጣም የሚያዝናና ነገር በሁለቱም መመለስ የሆነ የሚያዝናና ነገር መፍጠር ተችሏል። ከጭቅጭቅ የዘለለ ነገር ደግሞ የሚያዝናና ነገር ድራማው ላይ መኖሩ በጣም አሪፍ ነው። ወድጄዋለሁ እያልኳችሁ ነው። ለማንኛውም ለዛሬ የነበረን ቆይታ ይህንን ይመስላል። በሌላ ቪዲዮ ተመልሼ እስከምመጣ ድረስ ክፉ ያገኛችሁ፣ ክፉ እንደወንዙ አልፏችሁ ይሄድ፣ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሁንላችሁ እያልኩኝ እኔ በዚሁ እሰናበታችኋለሁ። መልካም ጊዜ። Peace.